እንደውም ለማዘር ነው ሄጄ የምናገረው።
የፈለኩትን መጠቀም እችላለሁ። ምን አገባሽ?
ለምን ለምን አያገባኝ?
ከኔ ጋር ቪዲዮ መስራትም አለመስራትም ትችላለሽ።
ከእንደዚህ አይነት ሰው ጋር እንደ የምትሰራ
ሲጀመር ማለት ነው። ቆይ አይደለም፣ በስነ ስርዓት አናግሪኝ። ለምንድን ነው የምትማቸው?
ለምንድን ነው ስርዓት አይኖርህም እንዴ ታዲያ?
ለምንድን ነው የምትማቸው? የፈለኩትን መጠቀም መብት የለኝም ወይ?
ምን አይነት መርዝ ነው የምትለቅባቸው? አንተ እንዳልልህ እልሃለሁ። እሺ
እረፊ ትንሱ። እኔ አሁን ሴት ልጅ ስለሆንሽ ነው እያከበርኩሽ ያለሁት። ሲጀመር ጣትሽ እንደዚህ ታውቁሻላ
ማሽላላት እና ከፈለጋችሁ አጭሱ፣ ግን ለትውልዱ የምታስተላልፉት መልእክት ስርዓት ይኖራል።
አንተ እኔ አይኔ ሊደፈን ነው።
ለምን ደግሞ አያገባኝ? ለምን ደግሞ አያገባኝ? ከኔ ጋር እኮ ነው የምትሰራው ውሎህን ማወቅ አለብኝ እንዴ።
እኮ ለስራ
እኔም እኮ ሰደባለሁ።
እኔ የፈለኩት ማድረግ አለብኝ።
ኧረ እባክህ
ምን አገባኝ ስለኔ?
በቃ ለቃት እንሂድ ወይ?
ኧረ አይደለም እኮ ቆይ፣ እኔ ሲጀመር አሁን ማለት ነው ከኛ ጋር ከተዝናናሽ አብረሽ እንድትይጂ ነው።
ምንም መዝናና እናንተ ማለት ነው ስርዓት ያዙ ሁለታችሁ።
አንቺ ነገር ምንድን ነው
አንተን አላውቅህም ሲጀመር ማለት ነው። ማጨስ እያላችሁ ግን ቪዲዮ ላይ የምትሰሩት ነገር ስርዓት ያዙ እሺ።
በቃ አሁን ሰላም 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 ሰላም። ውድና የተከበራችሁ የጆን ቲዩብ ቤተሰቦች እንዴት ናችሁ? የቢኒም ግሬስ family ቤተሰቦች እንዴት ናችሁ? አንድ ላይ ነና አንለያይም አንለያይም። እንዴት ናችሁልን ቤተሰቦቻችን? ዛሬ በአዲስ ቤት ለመጀመሪያ ጊዜ ከጆን ጋር በቪዲዮ ወደ እናንተ መጥቼላችኋለሁ። አብዛኞቻችሁ ታውቁታላችሁ። ከኤፋ ጋርም ከአብርሽ ጋርም ሰርተዋል። አብዛኞቻችሁ ትወዱታላችሁ። አብዛኛው በ fun ስለሆነ ደስ ደስ በሚል በዚሁ አጋጣሚ እኔም አድናቂ ነኝ።
እሺ፣ አመሰግናለሁ።
እዚህ አካባቢ ብፈርምልኝ የምር ደስ ይለኛል። ምንድን ነው?
ኧረ ቆይ
አፈር ቤተሰብ አይታችሁታላ። ድሮም እንደዚህ ነው አበሻ። ምን አለ አሁን ብፈርምልኝ ፈረንጅ ቢሆን
እስኪ እንጂ እፈርምልኝ።
የምር ግን ደስ ይለኛል የምትሰራቸው ቪዲዮዎች ምናምን ደስ ይለኛል። በተለይ ደግሞ ያኛው ምን ነበረ ሸምሱ ነው ምናምን እስኪ ይደገም። የምር
አይደለ ይደገም።
የምር ይገባለት ምን ይገባ የምር።
አይደለ ይገባ ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? ደህና ናችሁ? እኛ ደህና ነን። በጣም እንወዳችኋለን። በጣም ላለው አስባለሁ።
ሰላም ሰላም። እንዴ ኧረ እስኪ አስለምደኝ፣ የምር አስለምደኝ። እንዴት ነው አሁን ከዚህ ጋር ነው የምትይዘው? እዚህ አካባቢ እሺ፣ እንዴት ነው የምር?
እዚህ ጋር የሆነ የሚይዘው ነገር አለ። እንያዘውና እንሞክር።
አይደለም ትንሱን ማዛግ እፈልጋለሁ። ሁሌ ሰላም ስል በቃ እንደዛ
በቃ እንደውም እገባዋለሁ መሀል ላይ ማለት ነው። እንገባለን።
እሺ፣
መጀመሪያ የሱ ላርገው፣ ከዛ እንቀይረዋለን።
አይ የምር ብታስለምደኝ ደስ ይለኛል። አሁን ኧረ በስመ አብ አውራ እስኪ እንደ ሰው።
ችግር የለውም። አስለምድሃለሁ። ችግር እሺ። ሰላም ሰላም፣ ውድና የተከበራችሁ የጆ family ዎች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ቆይታ ሁሉ ሰላም አማን ነው ወይ? እኛ አማን ነን።
እኛ ጋር peace ነው።
የምወደው ጓደኛዬ ነው። ዛሬ በእኔ ቤት ተከስቷል። አመሰግናለሁ። በጣም የምወደው ልጅ ነው።
ኧረ እባክህ። እና ቤተሰብ በዚህ ንግግር ይቀጥል ትላላችሁ ወይስ normal ድምጽ?
Comment ላይ ያስቀምጡልኝ።
Comment ላይ ታስቀምጡልናላችሁ ማለት ነው። እኔም ትንሽ ትንሽ ለምጃለሁ።
ደግሞ አበረታቱን።
ዛሬ ደግሞ ቤተሰብ እንደዚህ ፈታ ካረግናችሁ ይበቃላ። ዛሬ ቤተሰብ በከባድ ቪዲዮ በከባድ ሀሳብ እኔና ጆን ተመልሰናል። ሚዲያው ላይ ያለው ነገር በጣም ያስጠላል። እያያችሁት ያላችሁት እንዳለ ረብሽ ለቅሶ ብቻ ነው እና ትንሽ እስኪ ፈታ ለምን አናረጋቸውም ብለን ካላችሁበት ጭንቀት ሀሳብ ለማስወጣት ወደ እናንተ ተመልሰንላችኋል ማለት ነው። እንንገራችሁ ወይስ ዝም ብላችሁ ትከታተሉናላችሁ?
ይከታተሉን።
ይከታተሉና
ይሻላል ከመነገር ናቸው
ብዙም ደስ አይልም። ስለዚህ ቤተሰብ እስከ መጨረሻዊት ይህንን ቪዲዮ ማሳለፍ በጭራሽ
እንዳታሳልፉት፣ ቪዲዮ ቪዲዮ እንዳታሳልፉት፣ ጨርሳችሁ እዩ ብያችኋለሁ።
እንዳታሳልፉት፣ እስከ መጨረሻ በቃ ይህን ቪዲዮ እስከ መጨረሻ ያዩት። የጆን ቲዩብ ደግሞ ቤተሰብ ያልሆናችሁ subscribe በማድረግ እናበረታታው። ሁላችንም የአቅማችን የድርሻችን እንወጣላለን። በዚህ አጋጣሚ 11,000 ምናምን ደርሷል። በዚህ ቪዲዮ የተወሰነ ገፋ ታደርጉታላችሁ ብለን እምነትና ተስፋ አለን። ዛሬ ደግሞ ቤተሰብ ዋና የመጣንላችሁ ከትንሱ ጋር ነው። ትንሱም ትመጣለች፣ ብቻ አይደለም። ያው እሷን ጥዬ የትም መሄድ አልችልም። ቤተሰብ ታውቃላችሁ፣ ያለ እሷ አይሆንልኝ። ቢገርም
ያለ እሷ የትም አይሄድም። ቁርስና ልጋብዝ እለዋለሁ ወይ ፈጣሪ፣ እሷ ከሌለች አልመጣም አለኝ።
በቃ አይታችኋል። ቤተሰብ እኔ ከአበባዬ ውጪ በቃ የትም አልሄድም።
ሊያዋርደን ይችላል ቪዲዮ ላይ ጠብቀን
አቸሽና ሽራት ያሻ
አይደለም እባክህ፣ እሷ ስለምትወዳት ማለት ነው። አንተ ታዋርደኛለህ አንተ።
እና እኔ ከእሷ የበለጠ ልወድ አልችል እንዴ?
እኔ ከእሷ በላይ ውደደኝ አያውቁም፣ ግን
በእሷ ከመጣ ይኸው
ያዝ ያዝ
እንደፈለገ እኔ እሄዳለሁ።
አይ ኦ የት አይ ቆይ
ቤተሰብ እኔ በትንሱ ከመጣብኝ ይኸው በሩ ይታያችኋል፣ እዛ ጋ ነው እጥሳለሁ።
አይ ተረጋጋ ቆይ።
እና ቤተሰቦቻችን የ prank ኡን ሀሳብ እንንገራችሁ። ትንሱ prank ልናደርጋት ነው ከጆን ጋር አስጨናቂ prank ነው። ቤተሰብ ትንሽ እኔም እሱም አመል አለብን አልፎ አልፎ በብዙ አንጠቀምም።
እኔ አልጠቀምም፣ እሱ ነው የሚጠቀመው።
አትዋሻ። ቤተሰብ እንደ ወንድም እንደ እህት አትደብቅ ያለውን ነገር።
እኔ አልጠቀምም።
ቤተሰብ እሱ ትንሽ እኔ ከምጠቀመው ላፊ ጫት ብቻ ይጠቀማል። እኔ ጫት አልወድም ብዙ፣ እሱ ግን ትንሽ ጫት፣ ሲጋራ እና ደግሞ ሽሻ።
እስኪ ያው በከንፈራችን ይታይ ማን እንደሚጠቀም።
የኔ ተፈጥሮ ነው። ከዚህ በፊትም ታውቁታላችሁ ብዬ አስባለሁ። ግን ከኔ ያለፈ በጣም ሱሰኛ ነው።
ሱስ ቢኖርብኝ አይታችሁኛል። እንዲሆን አለው ሱስ ቢኖርብኝ
ውፍረትማ ውፍረትማ አልታማም። እኔም 74 ኪሎ ነኝ። እና ቤተሰብ ትንሱ ሀሳቡን ስነግራችሁ ወደ ሺሻ ቤት እንሂድ፣ ፈታ እንበል፣ እንቃም፣ በቃ መዝናናት አምሮናል እንላታለን። ምን አይነት ስሜት ሊሰማት እንደሚችል አብረን እናያለን።
ሳያት ቪዲዮ ላይ ቶሎ ነው ግን የምትናደደው።
በስመ አብ አውቀህልኛል። አንተ ትረዳኛለህ እኮ በቃ የልቤን እንደዚህ አውጥተን የነገርክልኝ። በቃ በስመ አብ የሆነ ነገር ካላችኋት በቃ እትትትትትትትትትት ምናምን የምትለው። እና ቤተሰብ ትንሱ ደውዬላታለሁ፣ እየመጣች ነው። እንጠብቃትና እናስጨንቃታለን ማለት ነው።
ጊዜ እስኪ
እና ታዲያ ይህ ቦርጭ ቀንሰ ወይኔ ወይኔ ወይኔ።
ፍታኛ።
ሰላም ነው። እሺ፣ ሰላም ነው አለ።
አለ።
አትተፋፈሩ። ሰላም በስነ ስርዓት ሰላም።
እሺ፣ ትንሳኤ ይባላለሁ።
ቤተሰብ ተፋፈሩ ሁለቱም መጥተው በቃ እናቴ ደህና ነሽ?
ደህና ነኝ።
ትንሽ ድብርት ለቆሻል ብዬ አስባለሁ።
አዎ ደህና ነኝ።
ፈጣሪ ይመስገን። ዋናው እሱ ነው። ምንድን ነው?
ከእንቅልፍ ተነስተህ ነው እንደ የመጣው?
ብሎ ያዛጋል። እና ትንሱ አላየሽው? አታውቂውም?
ጆ ቪዲዮ ላይ ምናምን ፊዮናን ሲሸከም ምናምን አይቻል።
ዛሬ ራሱ አንቺ እንዲሸከምልኝ ነው የጠራሁት።
ያስፈራል። አንተ ግብዳ ነው።
አታወራ። ምድራት
አጋባብኝ አጋብተብኝ ነው።
ምን ሆናችሁ ነው? ሰላም ነው?
ምን ሰላም አለ ይሄ ነገር እያለ?
አንተ እያስደበርክኝ ነው። ምንድን ነው?
እና ትንሱ ደህና ነሽ? ስለተዋወቅኩሽ ደስ ብሎኛል።
እኔም ደስ ብሎኛል።
ምን ነው?
እኔ የለ
ግን ግብዳ ነው በጣም ግብዳ ነው።
ኧረ ስፖርት ይስራ። በስመ አብ።
የምር እኔ የሚያስፈራራኝ ሰው አለና እነግርሃለሁ። እሺ። ኧረ ማንም የለም።
ይኸው መከታው።
የምርሽ ማንም ያስፈራራሽ?
ይሄ ዝም ብሎ ነው።
አይደለም፣ ማንም ያስፈራራሽ?
ምን ሆነዋል ጆ? ምን ሆነዋል?
ኧረ ምን
ልጁ በጣም እያዛጋ ነው። ከቅድም ጀምሮ ያዛጋል።
ሱስ አለብህ እንዴ? እ አልተውክም አሁንም?
ምን የሚተው ነገር ነው እሱ አሁን። ኧረ በእናትህ በቃ እንሂድ አንተ።
ካሜራ ይዛችሁ ነው? የማ ቤት ነው? ሰላም ልበል።
አንተ የምሬ ነው እኮ ነው። አልተውክም።
ቢኒ ቢኒ የማ ቤት ነው?
ቆይ ትንሱ ምን ሆነህ ነው? አይ የምሬ ነው፣ አቀልዳ።
የምር አይደለም። እንሂድ በቃ። አንተ ምንድን ነው የምታካብደው? ንገራትና በቃ እንሂድ።
የት ነው የምሄደው?
የት ነው የምትሄዱት?
እንዴ?
እንቅልፍ መጥቶ ነው? ለምን ጠራችኝ? እኔ እኮ ጆ
እኔማ ቪዲዮ እንስራ ምናምን ብሎ ደውሎልኝ ከዛ ችግር የለም ብዬ ወጣሁ።
እኮ ላስተዋውቅሽ ጆ የሚባለው ልጅ ምናምን ቡታጀራ መጥቷል ስላለኝ ነው።
እኮ እኔም እንደዛ ነው። እሱ ከዚህ በፊት ሱስ ነበረበት፣ ግን አዎ፣ እንደ ኧረ አውቃለሁ፣ ሺሻ ምናምን እንደሚጠቀም አውቃለሁ።
ምን ሆነሃል? ሱስ አይመስልም ግን።
ግን አዎ፣ አልተውከውም።
ሺሻ
ጆ
እንዴት ልተው? እሱ ነገር ይተው
እኮ ለምን? አይ የምር
በቃ ቢኒያም፣ ኧረ በእናትህ በቃ እንሂድ።
የት ነው የምትሄዱት? እኔ
እንሂድ በቃ አንቺ
የት ነው የምትሄደው? እሷ
እንሂድ በቃ። እናንተም እንደምታካብዱት በቃ እንሂድ፣ አታካብድ።
ምን ሆነሃል?
አንተ ንገራትና በቃ እንደማያደርግ ሰው ታውቃለህ።
አይደለም ጆ፣
እንዳያደርገው እንደማያውቅ ሰው በቃ እንሂድ።
አይደለም ቢኒያም፣
የት ነው የምሄደው
እንዴ? እንሂድ በቃ።
ቢኒያም አንዴ ስሙኝ ቡና እንጋብዘው።
አንተ ጆስ ወይ
እንቅልፍ እንቅልፍ ብሎ ከሆነ ቡና እንጋብዘውና ቪዲዮ እንሰራለን።
ቡና አይደለም በቃ እና
ወይ ኮካ እና ጭስ
እንዴ
አንተ ጤነኛ ሲጀመር ካሜራ ፊት የሚወራ ማይወራ ነገር ላይ normal ሱስ ቢኖርበት ራሱ እንደዚህ አይባልም።
እየቀለዳችሁ ነው።
ዝም በይው ትንሱ። አንዴ እኔ እንድትተዋወቃት እኮ ነው ያመጣሁት።
ምንድነው አንተ የምታካብደው? በቃ እንሂድ።
በቃ መጠቀምም ካለብን እንደዚህ አይደለም። አንተ ያማል።
እንሂድ።
ምን ሆናችኋል? ቡና ልጋብዛችሁ። የምር እኔ በራሴ ወጪ ቡና ልጋብዛችሁ ወይ ኮካ ጠጡ።
ኧረ ፔርሙዝ ሙሉ
ማለት ነው። የነፊታችሁ በጣም ነው የሚያስጠላው።
ያልነገርኩሽ ነገር አለ።
ምንድን ነው ያልነገርከኝ?
እንዴት እንደምነግርሽ አላውቅም፣ ግን ያው አንዳንዴ ወጣት አይደለሽ፣ አንዳንድ ነገር ትሞካክሪያለሽ እንደ mood ምናምን። እኔ ደግሞ ዝም ብዬ እንደ mood ገብቼ ዛሬ ላይ ደግሞ ለመውጣት የከበደኝ ሱስ አለ እና ይቅርታሽ እስከ ዛሬ አልነገርኩሽ።
አይ አንተ እኔ ቀልድ ማለት እንደዚህ አይነት የምታወሩት ነገር እየገባኝ አይደለም። ቡና ልጋብዛችሁ ወይ ኮካ ልጋብዛችሁ?
እኔ ፔርሙዝ ሙሉ በጠጣ ቡና አይለቀኝም። አንተ በቃ እናጭስ ምን እንደምታካብዱት
እናጭስ። እኔንም እዛ የምታጭሱትን አጭሱ። እሺ ያማችኋል እንዴ?
ሰዓት እየሄደብን ነው። እንሂድ።
እኔ በጣም ግራ እያጋባችሁ ነው። እሺ አንተን አላውቅህም፣ ግን አንተኛው ምንድን ነው እንደዚህ የሚያደርግህ? ምን ማለት ፈልጋችሁ ነው? ሲጀምር በመጀመሪያ ቀን አንተ ደግሞ ለሰው ክብር አይኖርህም እንዴ? እንሂድ ትላለህ። እኔ እንደዚህ አይነት ነገር አይመቸኝም። ቢኒያም ግን እኔ ሌላ ሰው ነው የሆንክብኝ። ወደዛ ሂድ፣ ሲጀመር ወደዛ ሂድ፣ ወደዛ ጠጋ በል።
ምንድን ነው
በቃ እንዴ ገና ገና እንትን ሳትሉ ሸጥታችሁኝ በቃ እንዴ በጣም የሚያስጠላ ነገር ነው የምታደርጉት።
ማለት
ለትውልዱ ምንድን ነው የምታስተላልፉት? ቪዲዮ ላይ እንደዚህ እንደዚህ ማጨስ ምናምን ብላችሁ
አንተ በእናትህ በቃ እንሂድ። ምንድን ነው የምትቀባጥረው?
እኔ አንተን አላውቅም። አወራህም አላወራህም ይሄ ደግሞ
ኧረ እኔ ባልተዋወቅ ይሻለኛል። አንተ እንሂድ እንዲህ የምታካብድ ከሆነ
አንቺ ምንድን ነው በጣም እኮ እያሽላላሽ ነው። ታውቁሻላ
ማሽላላት እና ከፈለጋችሁ አጭሱ፣ ግን ለትውልዱ የምታስተላልፉት መልእክት ስርዓት ይኖራል።
አንተ እኔ አይኔ ሊደፈን ነው።
ለምን ደግሞ አያገባኝ? ለምን ደግሞ አያገባኝ? ከኔ ጋር እኮ ነው የምትሰራው ብሎ ማወቅ አለብኝ እንዴ።
እኮ ለስራ
እኔም እኮ ሰደባለሁ።
እኔ የፈለኩት ማድረግ አለብኝ።
ኧረ እባክህ
ምን አገባኝ ስለኔ።
በቃ ለቃት እንሂድ ወይ
ኧረ አይደለም እኮ ቆይ፣ እኔ ሲጀመር አሁን ማለት ነው ከኛ ጋር ከተዝናናሽ አብረሽ እንድትይጂ ነው።
ምንም መዝናና እናንተ ማለት ነው ስርዓት ያዙ ሁለታችሁ።
አንቺ ነገር ምንድን ነው
አንተን አላውቅህም ሲጀመር ማለት ነው። ማጨስ እያላችሁ ግን ቪዲዮ ላይ የምትሰሩት ነገር ስርዓት ያዙ እሺ።
በቃ አንዳንዴ ቤተሰብ ፈታ ማለት እንፈልጋለን።
እኔ ማለት ነው እስከ ዛሬ ቢኒያም ካንተ ጋር ውላለሁ እንደዚህ አይነት ነገር ቡና እንኳን በስርዓት ስትጠጣ አይቼ የማላውቅ ዛሬ የምታዛጋው ወይስ ሌላ ጊዜ አጭሰህ ነው የምትመጣው?
እኔ ቡሌ እንጠቀማለን። በቃ ስጠቀም ግን አንቺ አታውቂም።
አንተ እኔ ብሎ ባክ ማለት ነው ከአንተ ጋር አልሆንም። እሺ እኔንም ነው የምታሰድበው። እሺ ከማን ጋር ነው ሰው ውሎን ነው የሚመስለው።
ምንም እኮ አናደርግም። በቃ ሺሻ ብቻ እንጠቀመው።
ሺሻ እኔ እነግርሃለሁ። አንተ ጆ የምትባል ልጅ አንተ ነው ያበላሸው። ቢኒያም እንደዚህ አይነት ልጅ አይደለም። እሺ
እኔ አሁን
እኔ እሱ አይደለም ያበላሸኝ፣ ከድሮ እጠቀማለሁ። በቃ
ከድሮ እጠቀማለሁ።
ምንድነው አንቺ
ስርዓት የለህም እንዴ? ቤተሰብ የላችሁ
እንድትናገሪው አልፈልግም። በቃ ጓደኛዬ እንድታወሪው አልፈልግም።
አንተ ትልቅ ልጅ እኮ ነህ። ለሌላ መምከር ያለብህ ምሳሌ መሆን ያለብህ ሰው እኮ ነህ።
ምንድነው አንቺ የምታካብጂው?
ካልተጠቀመች እኛ እንሂድ።
እንሂድ በቃ።
እንዴ እኛ
እኔ ትንሳኤ ነኝ ከእናንተ ጋር የምሄደው።
ለምን አትሄጂም?
ኧረ እባክህ የፈለጋችሁ እንኳን
ሲጀምር የሆነ እንደ አሮጊት ነው የሚያደርጋት። ሲጀምር ማለት ነው።
አንተ ሲጀምር ለምን ጠራት? እኔ እኮ በሌላ ቀን
አይደለም የሆነ አይደለም። እኔማ ሌላ ቀን በቃ የሆነ እንደ ወጣት ስለሚያደርጋት ትሄዳለች።
አንቺም እንደምታካብጂው አንቺ አይነት
ምንድነው እንደ ፋራ mood ብታራምጂው?
ፋራ ነኝ ልሁን። እኔ ዛሬ ከእናንተ ጋር ሄጄ ካላጨስኩ የመጨረሻ ፋራ በሉኝ። እሺ ያማችኋል እንዴ?
በቃ አንቺ አታውሪ። አይ ምንድነው የምታወሪው? ትንሱ
አልቀረብህም። እሺ
በቃ እንደ ወጣት አንዳንዴ ፈታ
ኧረ እባክህ እዛ ፈታ የምትሉት
ቤተሰብ እናንተ ቆይ በቃ ቤተሰብ ራሱ አንዳንዴ እኛ መዝናናት የለብንም፣ እነሱ ራሱ ይረዱናል።
በማጨስ ነው መዝናናት፣ አይምሮ የሚያዝናናው። የሆነ ካፌ ሄዳችሁ አትዝናኑ? ከጓደኞች ኳስ አታዩ? ስንት ፊልም አታዩ?
ደስታው ደስታ መሰል
አንተ እንዲህ እንዳልደረግመ የምሬን ሰንዘር ያለው አሁን ግን እደረግምሃለሁ። እሺ እዛ መብትህን ቀበሌ ጠይቅ።
አንተ በቃ ለቀናት
እሺ
እንደዚህ ያላችሁ ነው የምትሰሩት።
አሁን ከኛ ጋር አትሄጂም? እሺ
አንተ
ሲጀመር እናንተ ካሜራ አቁሞ ካሜራማን ያመዋል እንዴ? ያማችኋል? ጤነኛ ናችሁ?
ለምንድን ነው
ለትውልዱ ምንድን ነው የምትናገሩት? መዝናናት በማጨስ ነው? እኔ አላውቅህም። አንተ ገና
ኧረ ባልተዋወቅሽ ይሻለኝ ነበር። አይ አንተ ምን አይነት ሰው ነው ላስተዋውቅ ብለህ ያመጣኸው?
ማለት ነው ሲጀመር ማለት ነው ሰው ሁሉ አስመሳይ ሆኗል። አሁን እኮ መጠቀም ፈልጋለች፣ እያስመሰለች ነው እንጂ።
አንተ ስርዓት ያዝ እሺ።
ለምንድን ነው የምትገፊኝ?
የምሬን ነው።
ለምንድን ነው የምትገፊኝ?
አጮልሃለሁ። እሺ አንተ እንዳልልህ እልሃለሁ። እሺ
ኧረ ፊትን እኔ አሁን ሴት ልጅ ስለሆንሽ ነው እያከበርኩሽ ያለሁት። ሲጀመር ጣትሽ እንደዚህ
አንተ እንዳልልህ
ለምንድን ነው እሱን የምትነኪው? ለምንድን ነው የምትመጪው?
ቢኒያም ደግሞሃለሁ።
መብቴ ነው፣ መብቴ ነው። በቃ
መብትህን ቀበሌ ጠይቅ። እሺ እንደውም ለማዘር ነው ሄጄ የምናገረው።
የፈለኩትን መጠቀም እችላለሁ። ምን አገባሽ?
ለምን ለማያገባኝ?
ከእኔ ጋር ቪዲዮ መስራትም አለመስራትም ትችላለሽ።
ከእንደዚህ አይነት ሰው ጋር ነው እንደ የምትሰራው
ሲጀመር ማለት ነው። ቆይ
ከእንደዚህ አይነት ሰው ጋር
በስነ ስርዓት አናግሪኝ። ለምንድን ነው የምትማቺው?
ለምንድን ነው ስርዓት አይኖርህም እንዴ ታዲያ?
ለምንድን ነው የምትማቺው? የፈለኩትን መጠቀም መብት የለኝም ወይ?
ምን አይነት መርዝ ነው የምትለቅባቸው?
ምን አገባሽ አንቺ?
ከእንደዚህ አይነት ሰው ጋር ነው የምትሰራው።
እንዴ አንተ ለምን ነው የምታቀሳስረው? እኔን አታውቀኝም።
ኧረ ሲጀመር አንተ ሲጀመር ባጠረኝ ይሻል ነበር
እኮ። የት ነው የምትሄጂው አሁን?
በቃ ወደ ቤት እሄዳለሁ። ልቀቀኝ፣ ልቀቀኝ። ቢኒያም እመታሃለሁ። የምሬን ነው። ልቀቀኝ። ስርዓት አዎ አሁንም ደግመሃለሁ።
እየመታሽኝ እኮ ነው አሁን።
እሺ የምታደርገውን ነገር እያወቅህ አድርግ።
በቃ አንተ ልቀቃትና እኛ እንሂድ።
አንተ ግን ከየት ነው ያመጣኸው?
የምታካብደው እሷ
ከእሱ ጋር እየዋልክ ነው።
ምንድን ነው የምታካብደው?
ከእሱ ጋር እየዋልክ ነው የምትሆነው። አንተ እኔን እስከማውቅ እንደዚህ አይነት ባህሪ እኮ የለብህም።
አንተ ልቀቃት በቃ እኛ ትሂድ። ምንድን ነው እኛ እንሂድ ሁለታችን።
ዘር ልቀቀኝ፣ ስልኬ እየጠራ ነው እንደውም።
አንተ ልቀቃት በቃ እኛ እንሂድ።
በቃ አንተ እረፍ።
እንዴ እኔ ከእንደዚህ አይነት ሰው ጋር ነው እንዴ ላስተዋውቅ ብለህ ያመጣህ?
እኮ በቃ በስነ ስርዓት በቃ ተረጋጊ።
እኛ ላይ የማያራምድ ሰው
በቃ ካልተጠቀመችም እኛ እንሄዳለን። እሷን ተዋት።
እናንተ የምር እንደ እህት ነው የምመክራችሁ፣ እረፉ። አንደኛ ቪዲዮ ይዛችሁ እንደዚህ አይነት ነገር አትስሩ።
ኧረ ወደዛ
እናንተ እረፉ፣ ተጠንቀቁ። ትውልድ ነው የምትገሉት።
ሲጀምር
እሺ እኔ እንደምን ታስጨንቁኝ? እኔ ጆ የምቆጣ አይነት ሰው ትሆኝ አይደለም።
ኧረ ተይ በቃ እኔ ሁለተኛ እኔ ማግኘት አልፈልግም። እኔ እኮ ቢኒያም ከዛ ድረስ
ቢኒያም ተነስ ተነስ። የምሬን ነው። መውጣት ከፈለጋችሁ እኔ አግዛችኋለሁ።
ኧረ ምን ከየት እዛ ከእንደዚህ አይነት ሱስ ኧረ ወደዛ
ጆ በእናትህ ይቅርታ፣ ምናልባት
አባቴ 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 ይመችሽ። ተገኝተሻል ዛሬ በከባዱ።
ምንድን ነው prank ነው ብቻ እንዳትሉ።
እና እንዲህ እስከ መቼ እኛ ብቻ እየተደረግን እንኖራለን? ቤተሰብ
እንኳን prank ሆነ ግን እንኳን prank ሆነ እንኳን
እኔ አሁን በዚህ ውፍረት የማደርገው ይመስላል
ሲጀመር ማለት ነው። እንደዚህ አይነት ለትውልድ በጣም መጥፎ ነገር ነው እና አንድ
በዛ ላይ ካሜራ ይዘን
አንድ ብቻ እንጠቀም
ለአንዴ ብቻ ለዛሬ ፍቀጂልኝ። ግን ስለተዋወቅኩሽ
ማለት ነው ደብላን ነገር ናችሁ እንዴ አንደባልላችኋለሁ።
ግን ስለተዋወቅኩሽ እኔ ደስ ብሎኛል።
እኔም ደስ ብሎኛል። የምር እና ሰላም ነው።
ምንድን ነው
አይቻልም፣ አይቻልም።
ምንድን ነው እንዴ ወንድሜ እኮ ነው።
እንግዲህ ቤተሰቦቻችን ወፍ አይቻልም።
ሰላም ነው።
ና እንዴ ኧረ እንዳሰብሩኝ።
እንግዲህ ቤተሰቦቻችን
ግን እንኳን prank ሆነ ተገኝ ማለት በቃ አግኝታችሁኛል። የምር በጣም ነው የተናደድኩት። በጣም
ለትውልዱ አታስቡ ምናምን በስመ አብ የሌለ ስሜታዊ ሆና እግዚአብሔር እኔ እኮ ለዚህ ነው የምወዳት።
ተቆርቋሪ።
በቃ የሆነ አስተሳሰቧ በጣም ደስ የሚል አስተሳሰብ።
አንተ ጋር ባትሆን ይቆጨኝ ነበር።
አይ ጌታን የምሬ ነው። በጣም ትልቅ ሰው ናት፣ አስተዋይ።
አይደል? ተው አታሽኮርምመኝ። ግን የምር እንደዚህ እንኳን prank ሆነ እግዚአብሔር ግን እኮ በጣም መትቻለሁ።
ኮራሁብሽ። የምር ነይ ነይ ነይ
ሰራልኝ አትይም ነበር ቀይረሽው
አይደለም ምርጥ ጥፊ እኮ ነው የሰጠሁት። የምሬ ነው።
አይ ብዙም አላመመኝም። እረፋ
ደህና ነህ ግን?
ቆይ እስኪ ልየው።
ግን ጨክነሽ ጨክነሽ መተሽ
ባዝሊን ነገር እንደው ዱላ ቢኖር ሁለታችሁንም እየለቀለቅኩ
አሁን በሎሽን እስቲ መግባት አለብን። እስኪ
ግን ምን ተሰማሽ?
አለስልሰው ማለት እንደዚህ አይነት ነገር በጣም ነው የሚያስጠላው።
ምን ተሰማሽ?
እና family ዎቼ ማለት እንደዚህ አይነት ሱስ ሲጀመር መግባት የለባችሁም። ማሰብ ሱስ በጣም መጥፎ ነገር ነው። እኔ በህይወቴ አይቼዋለሁ በእኛ ቤት ውስጥ ሱስ አያስፈልግም። በቃ ምንም አይነት ሱስ የምሬ ነው። የቡናም ሱስ ቢሆን ሱስ እስከሆነ ድረስ ምንም ነገር በቃ
ቡና ሁላ እኮ አልጠጣም።
ኧረ እኔም አልጠጣም።
እንዳትጠጣ።
እሺ ዝም በይ፣ ቡና ይጠጣል።
አይ ቡና ምናምን ለማለት ፈልጌ ሳይሆን ሱስ የሆነባችሁ ነገር የሆነ ቀን ሲታጣ ከባድ ነው።
ግን ቤተሰብ ዋና ማስተላለፍ የፈለግነው በ prank ሀሳብ ብዙ ወጣቶች ለ mood እያሉ አንድ ቀን ከጭንቀት ለመውጣት ወይ ከቤተሰብ ጋር ያላቸው ጭቅጭቅ ምናምን ለመውጣት ይጠቀሙትና በዛው ሱስ ሆኖ ይቀራል። ያ ነገር እየተመቸ እና ደግሞ ለድብርታችን መፍትሄ ብለን እያሰብነው ወደ ሱስ ውስጥ እንገባለን እና አንመክርም። ሶስታችንም ሱስ በጣም የሚጎዳ ነገር ነው እና ደግሞ አድርገነው ሁላም ብዙ በህይወታችን የምናደርጋቸው ክስተቶች ይኖራሉ ወደማንፈልገው ህይወት ሊያመሩን ስለሚችሉ በዚሁ አጋጣሚ የኢትዮጵያ ወጣቶች ከሱስ ተቆጠቡ እንላለን። የሚሰራ ሰው እናበረታታለን። በመስራት እናምናለን ሁላችን።
እና የምር አሪፍ መልእክት ላይ ያስተላለፋችሁት። ያው prank ን ብደረግ እንኳን የእውነት አልሆነም። የእውነት ቢሆን ኖሮ አዝንባችሁ ነበር እና ጆ ስላወቅኩ በጣም ደስ ብሎኛል። በአካል ስትታይ በጣም ደስ የምትል ልጅ ነህ። የምሬ ነው። በጣም ትሁት ነገር ነው። አሁን በጣም ደስ የምትል ልጅ ነህ እና ስላወቅኩ በጣም ነው ደስ ያለኝ። ወንድማችን በርታ እና የእሱ ቤት አዲስ የሆናችሁ የኛ family ዎች ቻናሉን subscribe አድርጉት። ያው ጀማሪ ነው እና በጣም ደግሞ ደስ የሚል ልጅ ነው እና family ዎቼ subscribe አድርጉት።
በጣም ደስ የሚል ልጅ ነው። ቤተሰብ ከምንም በላይ ከሱ ባህሪ ሞድለ ሰውን ያከብራል። ቤተሰብ ሰውን አይንቅም።
ኧረ በጣም ደስ የሚል
ማንም ሰው በልብሱ በምን አይቶ የሚለካ ሰው አይደለም። ሰው በመሆኑ ብቻ የሚያከብር ልጅ ነው እና በጣም ደስ ይለኛል። በዚሁ አጋጣሚ ጆዬ ጓደኛዬም ስለሆንክ ቡታጀራ ላይ አንዳንድ ቀን ሻይ ቡና ምናምን እያልን እናሳልፋለን እና በርታ፣ ቀጥል፣ ደግሞ ስራበት፣ አትጥፋ። ቤተሰብ ጋር ቶሎ ቶሎ ቪዲዮ
እኔም እየጠበቅኩ ነበረ ቻናልን ከዛ ወዲያውኑ subscribe ያደረግነውና ከዛ እየጠበቅን ነበረ። ግን ደግሞ ቻናሉን አሳድጉለት። የኛ ቤተሰቦች በጣም ደስ የሚሉ
ከዛ እኔም ትንሱም አለን ከጎን። Normal ቪዲዮ መስራት ከፈለግ፣ ከኛ ጋር መጫወት ጓደኝነት ከፈለግ አለን። በፈለግከው ሰዓት ደውልልን። ማገዝ በምንችለው ነገር እናግዛለን። እና ብዙ አወራን። ቤተሰቦቻችን የነበረን ቆይታ ይህን ይመስል ነበር። መልካም ሳምንት ምናምን፣ እንወዳችኋለን።